ሰላም ሰላም guys፣ ዛሬም በድጋሚ ተገናኝተናል በአዳዲስ ቪዲዮ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ share፣ comment ማድረጉን አትርሱ። እስከ መጨረሻው ድረስ ከኛ ጋር ሁኑ። መጀመሪያ ቪዲዮ የምናደርገው እንግዲህ አርቲስቶቻችንን የሚመለከት ቪዲዮ ነው። አርቲስቶቻችንን ወይንም ደግሞ በትወና ዓለም ያሉ አርቲስቶቻችን ተጨማሪ ስራ ይችላሉ አይችልም የሚለውን ቪዲዮ ነው ዛሬ የምናየው።
ለሽሮ አቶ ውድነህ ይህን አሳሳቢ ጉዳይ ወደ ጎረቤት እንስፋፋ። አቶ ከፍያለው ሰሞኑን መንግስት ይሄንን የኑሮ ውድነትና የዋጋ ንረት፣ ኧረ ተይ ግን ተይ አንቺ ቅጫጫ ተይ ላንብብበት እንዴ። አሳሳቢ ጉዳይ ወደ ጎረቤት አላውቀውም፣ በቃ አላውቀውም። እግዚአብሔር እያሯሯጠችው ነው። አዎ እሺ በቃ አቶ ውድነህ ከመቼ ጀምሮ እንደዚህ የምን ጎረቤታቸው አቶ ከፍያለው ሰሞኑን እንዴት ምስር ወጥ ላይ ዘይት ይገባል በሚል አኮርፈው እራት ከበሉ 3 ቀን እንዳለፋቸው አስረድተዋል። ይህን የመንግስት የኑሮ ውድነት የዋጋ ንረት በአስቸኳይ መፍትሄ ይሰጠው ሲሉ የከተማዋ ነዋሪዎች አሳስበዋል።
እንደ script ማንበብ ላይቀል ይችላል።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ሙሉ አለም ታደሰ ነኝ። በቅድሚያ ከሀገር ውስጥ ዜና ተቀስበል ዋና ዋናዎቹን እናስቀድማለን። አብራችሁን ቆዩ። ስርጭት ከጊዜው ከዛ ነው ማየት ያለብን። አምላኬ ምን አለበት ትንሽ ሳብ ብታረጉት። የኮሮና እግዚአብሔርን እየሸመጠጠው ነው። ይሄ ወንድም ልጀምር ነው በቃ። እስቲ እሷን እናንብባት። እስቲ እሷን። አይ ጉድ! እንግዲህ ተመልካቾቻችን ሁልጊዜ ያው አፈጠነው። እንዴት አድርጌ ላንብብ? እግዚአብሔርን ሸመጠጥከው እኮ ነው የሚባለው። እንደገና እሺ፣ አፈጠንክብኝ። ና እሺ። ከክፉ ነገሮች ሁሉ ራሳችሁን ጠብቁ። ለኮሮናም ለምነው ይቆማል፣ ለኮሮና ብሎ ይቆማል። ከዛ ኬት ልሙላው እኔ። እሺ እኔ እኮ ቶሎ ልክ እንደምጥ ቶሎ አንብቤ ለመገላገል ነው ብለው ሊነበብ ነው። ይኸው አሁን በደንብ ነው የሚነበብልኝ። ድንጋጤው ነው እኔን ያሳወረው
እኮ። ስለዚህ ከባድ ነው ማለት እንደሚመስለኝ በፊት እንዴት ነው በጭንቅላታቸው ይዘው የሚያነቡት እላለሁ። ፊት ለፊታቸው የሆነ screen ይቀመጣል፣ ከዛ ላይ ታነባለህ።
ሰላም ጤና ይስጥልን ውድ የአባይ ሚዲያ ተከታታዮች፣ የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ይገረም ደጀኔ ነኝ። ለሽሮ ሁለት የሻይ እንዴ አቶ ይሄ አሳሳቢ ጉዳይ መንግስት የኑሮ ውድነት ዋጋ ንብረት በአስቸኳይ እንዲማ አያነቡም እንዴ? ማንም አያነብም ይሄንን እንዴ? እስቲ እንዴ እንዲህ ነው እንዴ የሚያነቡት? እንዲህ ከሆነ በጣም ይደንቃል። እስቲ አንዴ ቆይ እንዴ በስመ አብ ዘይት መጠቀም እንደሚገባ ሲሉ ወይዘሮ የአሳሳቢ ጉዳይ መሆኑን ዘይት እንዴ ቀስ እያላችሁ አስኪዱት እንጂ እንዴ ማን ኮምፒውተር ውስጥ ያነበዋል እንዴ? እንደዚህ እንኳን በሰው አይን ለሽሮ ሁለት የሻይ ማንኪያ ዘይት መጠቀም አግባብ ነው ሲሉ ከሚስታቸው ጋር የተጣሉት አቶ ውድነህ ቅባቱ በእጇ ከለለችኝ በእጅሽ ከለለችኝ አሳለፍሽው።
እንዴት ነው የጋዜጠኝነት ሙያ ከባድ እንደሆነ የምንረዳው? እኔ በጣም ይህንን ቪዲዮ ካየው ጀምሬ የጋዜጠኝነት ሙያ በጣም ከባድ እንደሆነ የተረዳሁት።
ወራጅ አለ ካፒቴን፣ ቤቴን አይቼዋለሁ። ወራጅ ሹፌር፣ ወራጅ፣ አረ ወራጅ ውይ!
ሰሞኑን ጊዜ ከዚህ ከአየር መንገድ ጋር የተያያዘ አንድ ክስተት ተከስቶ
ምን አስነካችኝ እኔ ስጋ ይመላለሳል
ምን አስነካችኝ እኔ ስጋ ይመላለሳል እግሬ ደጇ።
የከበቱ ዕለት ቦታ ይገኝ ሳላስብ ፍቅሯ ጉድ አረገኝ።
የከበቱ ዕለት ቦታ ይገኝ ሳላስብ ፍቅሯ ጉድ አረገኝ።
የማይታመን ሆኖብኝ እኔስ ዱብዳ ትንሹን ሀሳብ ስታሳስቀኝ ልኪያት እንደ ልጅ ቆጥሬ እንደወደድኳት እኔማ መቼ ጠርጥሬ።
ሰራችልኝ።
ተቀወጠ።
ከእኔ ቤተሰቦች ማንም በጣም ትወዳለህ?
ያው እህቷን እና ከእህቷ ጋር በደንብ close ነው።
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት።
አይደብርም እንዴ?
ሰይፉን ትመስላለህ ያልሽኝ፣ ግን እኔ ነኝ ቆንጆ ከሰይፉ። ማን ቆንጆ?
ሁለታችሁም ቆንጆ አይደላችሁም።
ምኑ ጋር ነው ቁንጅናቸው? አነጋጋሪ የሆነ የቀጠለው እረኛዬ ድራማ መጨረሻው አላማረም። የብዙዎችን ቤተሰብ ያስለቀሰ መጨረሻው እንግዲህ በጣም አቀንቃኝ ገጸ ባህሪ ወይንም ደግሞ ዋና ገጸ ባህሪ የምትጫወተው በመሞቷ ታሪኩን በዚህ መልኩ በማለቁ በጣም ብዙዎቹ አንብተዋል። ብዙ ቤተሰብ አልቅሰዋል። እስቲ ይህንን ቪዲዮ ተከታትለን እንምጣ።
ሰው ድራማ የሆነ እያወቀ ያለቅሳል። እረኛዬ ድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
መድኃኒዓለምን እረኛ፣ እግዚአብሔር አምላክ ምስክሬ ነው። እረኛ በቃ እኔ ምንም አይነት ቃል የለኝም። በጭራሽ ምንም አይነት ቃል የለኝም። በቃ ትችላላችሁ፣ ትችላላችሁ። እናናዬ፣ የኔ እናና፣ የኔ ኬክ ኡፍ። እሺ አሁን ሌላው ሌላ ነው። እሺ ኑና አሳክሙኝ፣ በቃ ይኸው አሳክሙኝ። ታምሜያለሁ፣ ታምሜያለሁ። የእውነት ስል ነው ሳለቅስ የነበረው። እግዚአብሔርን ነው የምላችሁ፣ እግዚአብሔርን ኡፍ። በቃ ትችላላችሁ።
መጨረሻ ድረስ ስንከታተል የነበረው ድራማ ነበረ። ታሪኩ በዚህ መልኩ መቋጨቱ በጣም አሳዝኖናል። እንግዲህ ደሬም ደግሞ ደራርቱ ቱሉ የዚህ የፊልም ኢንዱስትሪያችንን መነቃቃት አይታ ነው መሰለኝ ለአንድ ፊልም ማስታወቂያ እየሰራች ነው። ለማ ፊልም ማስታወቂያ ሰራች? እስቲ ይሁና እንመለስ።
በቅርቡ የምመረቀውን የሰለሞን ቦጋለ የፊልም ምርቃት ትኬት ገዝቻለሁ። የፊልሙ ኢንዱስትሪ ለመደገፍ እንደዚሁም የሆስፒታሉን ግንባታ ለመደገፍ። እናንተስ?
አንድ በሽታ ገብቷል። የሚያስጮህ በሽታ ነው። ምን አይነት በሽታ እንደሆነ አናውቅም።
አንጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ።
Haramaya University.
አባቴ come to ሀረማያ፣ ሀረማያ መጥተህ እየው። በቃ እንደዚህ ነው ያማረረን አማረረን። በቃ እንደዚህ ኧረ በስ
ዶሮ ሲያታልሏት በመጫኛ ጣሏት። ወይ freshman ትሆናለህ። ግቢ ስትገባ መጀመሪያ አካባቢ በሳምንት 2 ቀን ስጋ ወይንም ደግሞ 3 ቀንም ሊሆን ይችላል ስጋ ትበላለህ። ከዛ በኋላ እንግዲህ ያቺ ትመጣለች፣ ያቺ ቀጭኗ ብሻ ለገዳዲ ትመጣለች። ከዛን ከአመት እስከ አመት እሷን በ straw እየጠጣ ትኖራታለህ።
ወዳጄ፣ አንተ አንድን ሴት አሳምነህ ፍቅረኛ ሚስት ለማድረግ ምን ያክል ፍዳ እንደምትበላ ትንሽ ደቂቃ አስበውና እዚህ ጋር ደግሞ ጓደኛችን ሌላ ታሪክ ውስጥ ገብቷል። ዴቪድ ይባላል። በምዕራቡ የኬንያ ክፍል ነው የሚኖረው። በጣም የሚገርማችሁ 15 ሚስትና 107 ልጅ አለው ከ15ቱ ሴት።
በጣም አስገራሚ ታሪክ ነው ያለው። 123 ሆነው ከልጆቹ ከሚስቱና ከሱ ጋር 123 ሆነው በአንድ ቤት ውስጥ ይኖራሉ። ሚስቶቹ ምንም ሳይቀናኑ በፍቅር በመዋደድ እንገባዋለን ሲሉ ይኖራሉ። ለመሆኑ የሁሉ ሴት ለምን አስፈለገ? አንድ ሴት አይበቃህም ወይ ሲባል በጣም የመጠቅኩ በጣም smart፣ እንደውም እንደ ምሳሌ የሚጠቅሰው ጠቢቡ ሰለሞንን፣ እንደ ጠቢቡ ሰለሞን ከሱም በላይ የመጠቅኩ ስለሆንኩኝ አንድ ሴት ብቻ አትገባኝም። እንደውም ሀብቴ ቢፈቅድልኝ መሬቴ ቢፈቅድልኝ ኖሮ ከዚህ በላይ ሴቶች አገባለሁ፣ ነገሩ ገና አገባለሁ ብሎ ሁሉ ጭምር ነው ቃለ መጠይቅ የሰጠው ለጋዜጠኞች። ሚስቶቹ ደግሞ እንወደዋለን በጣም ጠቢብ ነው ብለው ያስባሉ።
አንድ ማስተዳደር አቅቶታል። 15 እና ይህ ሁሉ ቤተሰብ። የዛሬ ቪዲዮ ይህንን ይመስላል። በቀጣይ በአዝናኝ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። Bye።